ካሌብ የሆነ ነገር ሊያደርገኝ ነው ምናምን በሚል ሰበብ መለጣጠፍ አያስፈልግም።
ዳዊት፣ የምታወራው ነገር ተጠንቀቅ። አይደለም።
ህፃን ልጅ አይደለሁም እኮ።
አሁን ወደ ቤት ነው።
እኮ እኔ ህፃን ልጅ አይደለሁም። መጀመሪያ
ከዚህ በላይ እኔ ሌላ ሰው ማስቀየም አልፈልግም።
ጀመረ እኔ መጥቻለሁ። ከእንግዲህ አታስፈልገትም። ምን ማለት ነው?
እኔ እኮ ህፃን ልጅ አይደለሁም።
በቃ በቃ፣ ሌላ ወሬ አያስፈልግም።
ለምን አትረጋጋም ዴቭ? እኮ እኔ እኮ አለማውራት አለማውራት
መለየት ደርሶ ወስዶሻል በበደል ካባ፣ ምን አመጣለው ባለቅስ ዛሬ ባነባ፣ ይበለኝ ይበለኝ እኔ ያጣው በራሴ።
ሰላም።
ሰላም።
እንዴት ናችሁ? ውድ የተከበራችሁ የኛ family ቤተሰቦች እንዴት ናችሁ?
እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ደህና ናችሁ ወይ?
እኔም ደህና ነኝ ቤተሰብ።
ሁላችሁም በያላችሁበት ደህና ሁኑልን።
እንግዲህ ቤተሰብ ለመጀመሪያ ጊዜ ነው ከሄሉ ጋር መግቢያ አብረን የሰራ ነው።
አብረን የሰራ ነው። አላስወራኝ እያለ ነው።
ኧረ አውሪ፣ እንደፈለግሽ አውሪ። ያው
እድል ሰጥቻለሁ።
መዝፈንም የፈለግሽውን ማድረግ ትችያለሽ።
አይ አይ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንደምታዩን እንግዲህ አሪፍ አሪፍ ላይ ነን በጣም አይደል?
ደስ ብሎን ተመስገን። ደስ ብሎኛለን፣ ፈርቻለሁ።
እውነት?
እውነት።
ምን ነው?
ልናገር?
አይሻልም?
እንግዲህ ቤተሰብ ዛሬ ኤዱ በጠዋት ቀስቅሳ ወንድሜን አስተዋውቃለሁ ብላኝ ነው ወደ እናንተ የመጣ ነው ማለት ነው።
ምንድን ነው ያስፈራህ ነው?
አንድ ያስፈራኝ የኤዱ ወንድም መተዋወቂ ትንሽ በዚህ በኩል በዚህን አይነት መንገድ ባልተዋወቀው በጣም ደስ ይለኝ ነበር። ያ ነገር ነው ያስፈራኝ እንጂ ሌላ የሚያስፈራ ነገር የለም። እና ብቻ አላውቅም።
ግን ደግሞ ደስም ብለዋል።
ደስ ያለኝ ደግሞ ያው መተዋወቅ እፈልግ ነበር። ከጎኗ ማንም ሰው ስለሌለ መምጣቱም ወንድምሽ በጣም ደስ ብሎኛል። አንዳንዴ ቤተሰብ እኔ ጋር ነበረ ታውቃላችሁ፣ እያንዳንዱ ጊዜ የምታሳልፈው። አሁን ግን ወንድሟ ከመጣ በኋላ ጸባይዋም ተቀይሯል፣ ሁሉ ነገሯ ተቀይሯል ምናምን ብቻ አላውቅም። ወንድሜን አገኘው።
ግን የምር በጣም ደስ ብሎኛል። ማለት ቢኒ ማለት ለእኔ በጣም ትልቅ ቦታ የምሰጠው ሰው ነው እና የኔ የምለውን ሰው ደግሞ በጣም ለምወደው ወንድሜ ማስተዋወቅ ማለት ለእኔ ሁለት ጥሩ ሰዎችን ማገናኘት ነው። ስለዚህ ደስ ብሎኛል። የፈራበት ምክንያት ቅድም እሱ እንዳላችሁ ነው። ከዛ ውጭ ደግሞ አክብሮትም ነው፣ ከማክበርም ምናምን ነው እንጂ ሌላ ምንም የሚያስፈራ ነገር ኑሮ አይደለም። እንግዲህ ሲመጣ ይኖረዋል። አይታወቅም።
ግን ቤተሰብ ልጠይቃት መጥቶ ከምንጋጭ ከወንድምሽ አንዳንድ ባህሪዎች፣ ኮስታራ ነው፣ ጸባይኛ ነው፣ እስኪ ንገሪኝ። ምን ያስደስተዋል? ምን ይጠላል?
ውይ ውይ፣ ምንም እንደዚህ እንደውም እኔ የእሱ እህት ሁሉ አልመስልም። በጣም ነገረኛ ነኝ አለ ባህሪ ትንሽ ከበደ።
እሱን ተይው፣ ተይው።
አሁን አይወራም።
ሰራችልኝ የሚለውን ዘፈን ነው። ስለ አንቺ አይወራም።
ቪዲዮ አይታችኋል ምን እንዳደረኩ።
አይ፣ ሰው እኮ ስንት ሀሳብ ያስባል። ሊደፍረኝ ነው ይባላል። ሊደፍረኝ
እና ግን እሱ በጣም የተረጋጋ፣ በጣም ነገሮችን አስተውሎ የሚያይ ሰው ማለት አሁን ለምሳሌ የሆነ ነገር ሲያናደን እኛ ቶሎ ነው ውሳኔ የምንወስነው። እሱ ግን ተረጋግቶ ነው ውሳኔ የሚወስነው ምናምን። ብቻ በቃ ከራሱ አልፎ ለእኔም የህይወቴ መስመር አሁን ላይ እዚህ ጋር እንድቆም በጣም ብዙ ነገር ያደረገልኝ ሰው ነው እና በጣም አሪፍ ልጅ፣ አሪፍ ወንድም፣ ወንድሜ ስለሆነ አይደለም ብቻ ግን ምርጥ ወንድም።
ስለ ወንድሟ ብዙ አውርታለች ቤተሰብ። ግን ያው ቪዲዮ ላይ እንዳየሁት እኔም ትንሽ ቆንጅዬ ነው፣ ቆንጅዬ ነው።
ቁንጅና በእኔ ወጥቶ ነው።
አይ አይ የለም፣ ከቤትም የለም። የምር እሱ ቆንጅዬ ነው ቤተሰብ። ከየት መታ ይሆን እኔ እንጃ አላውቅም። እንዴት ነው እንደዚህ አስጠልታ ይሆን አንቺ?
ባንተ ወጥቼ በተለይ እሱ ጋር ስውል እንትኔ ሁሉ መልኬ ጠፋ፣ እየጠፋ ሄደ።
እየተበላሸ ነው።
አትዋሉ እንደዚህ አይነት ሰው።
ተንከባክቢያት ምናምን ሰው አልነበረችም፣ ሰው አረኳት። ቤተሰብ ይዋት እስኪ ከእኔ በፊትና አሁን።
Before
እና ቤተሰብ ብቻ ግን ከሄዱ ጋር እስከ ዛሬ ማሳልፈው ነገር በጣም ደስተኛ ነኝ። አሁን ግን ትንሽ እየፈራው ነው። ወንድሟ ከመጣ በኋላ ጊዜ የምትሰጠኝ እየመሰለኝ አይደለም። እያንዳንዱ ነገር እያስፈራኝ ነው።
እኔ እንደዚህ አይነት ሰው አይደለሁም። አንተ እኔ እንደዚህ አይነት ሰው አይደለሁም።
እግዚአብሔር
አንተ በምንም የማልተካ ሰው ነህ ታውቃለህ።
በምንም ማለት?
በምንም በማንም ማትተካ ሰው ነህ። ለእኔ እኔ እንጃ ልተውህ ራሱ ብል እንዴት ሆኖ ይቻላል? አይሆንም።
በቃ እንደዚህ እንደዚህ ነው ስለ እኔ የምታወሪው። ቤተሰብ እኔ እኮ ስለ እሷ አውርቼ ሁላ አልጨረስም። አውርቼ ሁላ ማለት ነው። እሷ ግን በምንም ምናምን ብላ በቃ ዝም ብላ
አንተ ጥሩ ሰው።
ስትፎግር ማለት ነው።
አንተ ብዙ ለምንድን ነው የምትባለው?
እና ወንድምሽ ኬት ነው የሚመጣው? ቤት ነው አይደል?
ቤት ነው ያለው። ደውዬለታለሁ። ማስተዋወቅ ሰው አለ ትመጣለህ ብያለሁ። አንተ እንደሆንክ መገመቱ አይቀርም።
ነግረሽዋል?
አይ አንተ ጋር ስለሆንኩኝ አንተ ጋር ነው ሊሆን የሚችለው፣ መገመቱ አይቀርም፣ ግን አላቅም። ከዛ ውጭ ደግሞ በባለፈውም ተናግሯል። ከቢኒ ጋር አይተዋወቁም፣ በአካልም ተገናኝተው አያውቁም ምናምን እና ለመጀመሪያ ጊዜ ነው የሚተዋወቁት። አንተም በቪዲዮ እሱ በቪዲዮ ነው የተያዩት እና ምናልባትም ደግሞ አንዳንዴ በአካል ተገናኝተህ ካላወራ እያደረግን ያለው ነገር ጥሩም ላይመስለው ይችላል ምናምን፣ ብቻ በአካል ተገናኝቶ ማውራትን የመሰለ ነገር የለም። ስለዚህ ዋናው ምክንያቴ ከመተዋወቃቸውን በላይ ደግሞ ትንሽ ምናልባት ቅር ያለው ነገር ካለ በውስጡ ይዞት ምናምን ቢኒ እንዳይቀየመው ምናምን ስለምፈልግ እንድታወሩ ስላለው ነገር፣ ስላደረክልኝ ነገር ደግሞ ነግሬው እንዲያመሰግን ከማንም በላይ እንደ ቤተሰብ እንደ ጓደኛም ከጎኔ ስለነበርክ ነው።
መመሰጋገን ምናምን አልፈልግም፣ መወቃቀስም
ማንም በሌለኝ ሰዓት ነው ከጎኔ የነበርክና ይህንን ማወቅ አለበት። ገብቶሃል አይደለ? አሁን ላይ እሱ ምን እያሰበ እንደሆነ አናውቅም። በምን አይነት መንገድ እየተረዳው እንደሆነም ስለማናውቅ ሁሉን ነገር እንዲገባው ምናምን ለማድረግ ነው ዛሬ እሱን የጠራሁት። ዋና ምክንያቱ ይሄ ነው። ከዛ ውጭ ደግሞ እንድትተዋወቁ፣ ወንድምና ወንድም እንድትሆኑ፣ ጓደኛ ምናምን እንድትሆኑ ፈልጋለሁ እና
ስተዋወቃለሁ። ቤት ነኝ፣ ይህ ቤት እንሂድ ምናምን በሱ ፊት እንዳቀባጥር የምሬን ነው።
ምን ቤትህ እንሂድ ምግብ ትሰራልናለህ ምናምን እንዳንልህ
እኔ ቤት ከሆነ እኮ ደስ ይለኛል። አረ ወደ እናንተ ነው ያልኩሽ። ቤተሰብ ወደ እኔ ቤት ከሆነማ ደስ ብሎኝ ነው ይዣችሁ እሄዳለሁ። ግን ወደ እናንተ ቤት አልሄድም።
እሱን አብረን ይምጣና እንወስናለን።
አይደለም ሳይመጣ እግዚአብሔርን የምሬን ነው። እኔ አልሄድም። እሺ
እንሂድ ምናምን ሲል አይቻልም ነው የምለው።
እንዴት እኔ አይ አይደለም፣ እንደውም ማለት ነው ቀጠሮ አለበት ምናምን ዴቫ ይቅርታ።
አይባልም እኮ ሰው ቤት እንሂድ ኧረ እባክህ።
እሺ
አያችሁ ገና ካሁኑ እንደዚህ እያለ ነው ህይወቴን እያመሰቃ ለምን
እግዚአብሔርን አይደለም የሆነ ከባድ ቀጠሮ አለበት ምናምን
ከህፃን ፊት ውሸት አይዋሽም አላልኩም? ለምን ከእኔ ፊት ትዋሻለህ?
አንቺ ደግሞ አትመናጭ።
ለምን እውነት እኔ አልዋሽም።
የምሬን ነው። ቤት እንሂድ ምናምን
ሲጀመር እናገራለሁ። ቀጠሮ አለኝ ብሏል በይ ብሎኝ ነበር ብዬ እናገራለሁ። ምንድን ነው ያልኩት?
በይና ከዛ
ለማለት
ቀጠሮ አለብኝ በይ ብሎኛል አለች። ትክክል እኮ ነሽ።
ትክክል ነኝ ብዬ እናገራለሁ።
ከዛ እኔ በሱ ፊት ደግሞ አልሞታት ቤተሰብ ወንድሟን ተማምና ነው ሁሉ የምታደርገው።
ውሸት አልወድም። እኔ ውሸት አልወድም።
ውሸት አልወድም።
አዎ ድሮ ሁሉ ማለት ነው እቤት ተኝቶ ሰው ሲጠራው ማረፍ ፈልጎ ምናምን የለም በይ ሲለኝ የለም በይ ተብያለሁ። ምን አይነት ሰው ነኝ?
ማርያምን በይ። እኔ ግን
የምሬን ነው እንደዚህ ነው የምለው። የለም በይ ተብያለሁ ነው የምለው እንጂ የለም አልልም። የለም በይ ብሎኛል ግን ተኝቷል ምናምን ብዬ እናገራለሁ።
ሁለት የዋዎች እኔም እንደዛ ነበርኩ ትያለሽ።
ኧረ እባክህ
ሲያገጣጥም
አይታወቅም
ሰማይ ያገናኘው
አስደስቻት ወይ አስቀይሜያት አንድ ነገር ሆኖ ሰበብ ምክንያት
በላ በላ ይላል
ታየኛል ቢኒን ሳገኘው።
በላ።
ዛሬ ግን በጣም እንትን ብያለሁ።
ዛሬማ የደስታችን ቀን ነው የሚመስለው።
መረጋጋት።
በቃ ወንድማችንን መቶ
በጣም
ይበልጥ ደግሞ ደስተኛ እንሆናለን። አንድ ጊዜ ብቻ ነው አየሽ
ወንድማችን
እና ታዲያ ወንድማችን አይደል?
ውድ ማርያም ለምን አልጠበኩም እና ስሰማ ጆሮዬን ይበሳል። በጣም ባለፈውም ስታወራ ወንድሟ ምናምን ነው። አሁን ራሱ ስትል ወንድሟ ስትል ነበርና ይሄ ማለት
አሁን ወንድማችን ዲቫ የኔ ወንድም ማለት አይቀርም። ቤተሰቦቻችን ኤዱ ሳቋን አላቁም ብላለች። እንግዲህ እኔ ምንም ማድረግ አልችልም። ከሳቅሽ መብትሽ ነው።
እየሳቅ እንድትጠብቀው
አይጠብቀዋለን። እንግዲህ ቤተሰብ ዴቭ እስከሚመጣ ትንሽ እንጠብቅ። ቆየብን። አንቺ ደግሞ ልቀቂ። ምንድን ነው የምታደርጊው? ምን ጀመርሽ? ትንሽ እበልጣታለሁ ቤተሰብ ቁመት።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉም ያስታውሰኝ የያዝኩት ወርቅ አልማዝ መሆኑ ነው። በቃ አታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላም ካንቺ ወዲያ ፍቅሬ እምላለው። ብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው።
ሰላም ነው? እንዴት ነህ?
ማለት እሱ ነው ታውቃለህ መቼም።
ቢኒያም እባላለሁ። አለሁ እግዚአብሔር ይመስገን። ደህና ነህ?
ቤት እኮ መጥቼ ነበር መጣሁኝ። ከዛ ካሌብ ቤት እንዳለ ሳል ተመለስኩ። እኔ ደግሞ እሱ ያለበት ቦታ መሆን አልፈልግም።
ቢያንስ እኮ ደውለሽ መምጣት ነበረብሽ።
ስደውል እኮ ሌላ የሚደወልልኝ ስልክ ስላለ ነው። እሱም ያውቃል ስልኬን ለምን እንዳጠፋሁት ታውቃለህ።
አዎ ካሌብ ደጋግሞ እየደወለ ስለነበር
ራሱ ቤት ሂጂ ልትላት ይገባ ነበር። Actually እኔ ቤት ሆኜ አሁን
እኮ መጥቼ ነበር እኮ ታዲያ እኔ ካሌብን ስላየሁት ነው የተመለስኩት።
እና ስልክሽ ስለዘጋ እኮ ነው እኔ ምን ላድርግ? እሺ
አይ ደስ የሚያል ነገር ስላለ ነው ቤት ካሌብ በተደጋጋሚ አዎ፣ ለዛ ስለሆነ ነው ዲቫይ ያልተረዳህን ነገር
አንተ እኮ የካሌብን ባህሪ አታውቀውም።
እኔ ነኝ የጠራሁት። By the way ካሌብ ስልካችሁ አልሰራልኝ ምን ላድርግ ነው?
እ? ለምን
እመጣለሁ ብለሽ ነበር አልመጣሽም። ከዛ ደግሞ ጭራሽ
እኮ ግን እኔ ደግሞ ካሌብ ጋር እንድትደዋወል አልፈልግም። ሲቀጥል ደግሞ የት እንዳለው ታውቃለህ። ቢኒ ጋር ደግሞ በጣም ሰላም ነኝ። እንደዚህ የምትጨነቅም ስላልመሰለኝ ነው። እና ደግሞ ይቅርታ በጣም ዛሬ ደግሞ
እንዴት ሳልመርዝ መርዛ ላለኝ ሰው እንዴት ቤት ይችላል? ሰው አንተ እኮ ምንም የማታውቀው ነገር ስላለ ነው ዴቭ።
ከዚህም ውጭ በጣም ብዙ ነገር አድርጓል።
ብዙ ነገር አድርጎኛል።
ይሁን አሁን ዞሮ ዞሮ ያ ሁሉ ነገር ተፈጥሮ ካለፈ በኋላ እኔ መጣሁ አይደለ? እኔ ከመጣሁ በኋላ አንቺ ነገሮችን ወደ እኔ የሆነች ነው እንትን ማለት ያለብሽ። አንተም ብትሆን ደግሞ እስካሁን እንዳደረግከው ነገር በጣም እናመሰግናለን። By the way ነገሩ ትክክል ነው ብዬ ባላስብም እንኳን እሷን ልትከላከልበት የሄድክበት መንገድ ርቀት ምናምን ሳላመሰግን ማለት አልፈልግም። Thank you። ግን አሁን እኔ ያለሁ ገብቶሃል። እኔ ስላለው እሷ ወደ ቤቷ ተመልሳ ነገሮችን ራሳችን በሰከነ መንገድ ተነጋግረን ነው መፍታት ያለብን። ከዛ ውጪ ደግሞ
ግልጽ አድርግልኝ፣ አልገባኝም።
እኮ እኔ ቢኒ
እያወራ ያለው ነገር ምንም አልገባኝም።
ልክ እንዳልሆነማ እኮ ታውቀዋለህ።
ምን ሆኖ ልክ ያልሆነ ምን አረግን?
አሁን የሆነ ነገር ተፈጠረ ብሎ ቤት ሄዶ እሷን አሁን አንድ ወንድና ሴት አንድ ክፍል መሆን ራሱ አስፈላጊ አልነበረም አይደለ?
እንዴ ቢኒ እኮ ጓደኛዬ እኮ ነው። እንደውም እኮ ማንም በሌለኝ ሰዓት ከጎኔ የነበረ
ወደ ቤት ሂጂ ማለት ትችል
ዴቭ መጀመሪያ ቤት የወሰድኩባት ምክንያት ጠይቅ።
ሰው እሱ አይደል?
አይደለም ቤት የወሰድኳት ምክንያት ማለት ነው የሆነ ነገር ላደርጋት ምናምን አይደለም።
ገብቶኛል። አሁን አንተ
ሰው ያስፈልጋት ነበር፣ አጠገቧ ማንም ስለሌለ ነበር ልረዳት ስለፈለግኩኝ ነው ቤት የወሰድኳት እንጂ ሌላ ነገር አስቤ ወይ የሆነ ነገር ላደርግ አስቤ አይደለም።
ተረድቻለሁ።
አይደለም እየተናገርክ ያለው ነገር ልክ ስላልሆነ
No እንደዛ አይደለም። አሁን እኔ ያልኩ ያደረክበት መንገድ ነው እንጂ ያሰብከው እኮ ለእሷ እየተከላከልክ እንደሆነ ገብቶኛል።
ምን ያደረግኩበት መንገድ ምን አደረግኩኝ እኔ?
አሁን እንደዚህ አይነት ነገር happen ሲያደርግ like family ዎችሽ ጋር ደውዪ ወደ ቤትሽ ሂጂ ማለት ትችል ነበረ። It's okay፣ አሁን አልፏል። ካለፈ በኋላ ላደረከው ነገር እኮ thank you ብያለሁ። አሁን ግን እኔ ከመጣሁ በኋላ እኔ ቤት ቁጭ ብዬ እንደምትመጣ ነግራኝ ከሄደች በኋላ አንቺም ቢሆን እንደዛ ማድረግ አልነበረብሽም። ምን አይነት ለምን ይቅርታ ማለት ምን ማለት ነው?
እኮ ለዛማ ይቅርታ አልኩኝ። ግን ዛሬ ደግሞ ስለዚህ ጉዳይ እንድናወራ ሳይሆን ቢኒ እኮ
ቆይ ከመቼ ወዲህ ነው እንደዚህ ሆንሽው አንቺ? እኔ መጥቼ እንዴት አንቺ ቤት ሳትመጪ ትቀሪያለሽ?
እኔ አንተ የማታውቀው በጣም ብዙ ከባድ ጊዜያቶች አሳልፌያለሁ።
ምን አደረገች? ቆይ?
ደግሞ እዚህ ጋር ምንም ያደረኩት ነገር የለም።
ምንድን ነው እኔ የማላውቀው ነገር ንገረኝ። ወይ ደግሞ ካሜራ ይጥፋና like እኔና አንቺ ቤት ቁጭ ብለን እናውራ። ለምንድን ነው ወደ ቤት ያልተመለስሽው ነው?
ካሜራ ምናምን እኮ አይደለም፣ ግልጽ ነበር ካሌብ ሲያደርጋቸው የነበረው ከዚህ በፊት። ያንን ሽሽት ነው እኔ ጋር የመጣችው። ገብቶሃል? ለሌላ ነገር አይደለም ዳዊት፣ እየተረዳን አይደለም። ሲጀመር እኔ መጥቻለሁ ከእንግዲህ አታስፈልገትም ምን ማለት ነው?
እኮ እኔ handle ጉዳዩን እኔ መፍታት
አይ አይደለም። ሲጀመር ዛሬ አንተ መጣና እኔን ignore ማድረጉ ራሱ ትክክል አይደለም። ገብቶሃል?
እንዴ እንደውም ታመሰግነዋለህ ብዬ ነው እንጂ ያሰብኩት እኮ
እንደ ቤተሰብ ራሳችን ነው አመስግኛለሁ እኮ Thank you። አሁንም በድጋሚ
ገና አላስፈልጋትም።
ያ ነገር ያስደስታል ነው
አሁን ላይ እኔ ነኝ ጉዳዩን መፍታት ያለብን። በቃ አለቀ። ካሌብ ጋር የሚሆን የሚፈጠረውን ነገር በመነጋገርም ሆነ በፈለገው መንገድ በህግም ይሁን እኔ ነኝ handle ማድረግ ያለብኝ። ገብቶሃል? ይሄ ትክክል አይደለም።
አይደለም የሆነ እንደ ቀልድ ከህይወት አጠገቧ እንዳትደርስ አይባልም።
የልጅ ስራ ነው እየሰራች ያለችው። የልጅ ስራ ነው እየሰራች ያለችው by the way ማለትማ ይኸውልህ አሁን ካሌብ እንደዚህ attack ሊያረጋት ነው በምናምን በሚል ሰበብ
ማለት
ያ እኮ እኛ በልጅነታችን እንትን ያልነው አይደለም።
አንተ ቤት ሂዳ መቀመጧ ልክ አይደለም።
ያ በጣም ብዙ text ኦች እኮ አሉን አይደለ? እንዴ እኔ እኮ ሴት ነኝ እፈራለሁ። ይሄ እሱ ደግሞ ፈራሁኝ፣ ሰው የለኝም፣ ከጎኔ ማንም የለም ስለሆነ የተቀበለኝ። እንደውም በጣም እንትን መባል ነው ያለበት።
Thank you አልነኩ። አሁን ግን
እኮ ከዚህ በኋላ አታስፈልግም አይባልም። ምክንያቱም ቢኒ ለእኔ በጣም ትልቅ ቦታ ያለው ሰው እኮ ነው። አንተ መጣ ብዬ ዝም ብዬ እሱን መተው አልችልም።
አድገሻልና እኔን አትሰሚም ነው?
አይ አለመስማት አይደለም፣ አለመስማት አይደለም።
ምንድን ነው እያደረግሽ ያለሽው? ምንድን ነው እያደረግሽ ያለሽው? አሁን ወደ ቤት ትመለሻለሽ አትመለሽም?
ምንም እኮ አላደረኩም። እመለሳለሁ እኔ ቢኒን ደግሞ ዝም ብዬ እንደዚህ አይደለም አትቼው የምሄደው እኮ እንዴት አድርጌ ላስረዳ?
እኮ ታዲያ ምንድን ነው የምትይው? Thank you አልኩት። እሺ ምን ልበለው? እሺ
ቢኒ እኮ ለእኔ በጣም ትልቅ ቦታ ያለው ሰው ነው።
እኔ ደግሞ የአንቺ ወንድም ነኝ፣ የአንቺ ታላቅ ወንድም ነኝ።
እኮ አንተ እንደ ወንድም ነው የምትሆነው።
ነገሮችን በቃ አሁን አለቀ።
አንተ እንደ ወንድም
ምንም እንትን ማለት አያስፈልገው። እስካሁን ላደረግከው ነገር thank you ብለናል አይደለ? ከዚህ በኋላ ምንም እንትን አያስፈልግም። ገብቶሃል?
ዴቭ እንደዚህ እንድትናገረኝ እኔ ይኸውልህ ወንድሟ ስለሆንክ ነው በትዕግስት እያናገርኩ ያለሁት።
ወደ ቤት ትሄጃለሽ። እኔም እኮ በትዕግስት ነው ያናገርኩህ።
ሲጀመር እንደዚህ እንድታናግረኝ አልፈልግም። እኔ በመጀመሪያ ለኤደን እኔ ጥሩ ነገር አደረግኩ እንጂ መጥፎ ነገር
እኔም ላናግርህ አልፈልግም።
ላደረገው ነገር እኮ አይደለም ምላሹ ሊሆን የሚገባው።
አላደረግኩም። ገብቶሃል? ዛሬ ላይ አንተ መጣህና thank you አንተ አታስፈልጋትም አይባልም።
እኔ በራሴ ችግሯን መፍታት እችላለሁ።
ገብቶሃል?
እንደ ታላቅ ወንድም የራሴ ኃላፊነት ናት።
አይደለም ነገሮችን አስተካክሉ።
ገብቶሃል?
እየሰማኝ ነው?
ስማኝ፣ እኔ ህፃን ልጅ አይደለሁም እኮ።
አሁን ወደ ቤት ነው እሺ፣ ከዚህ በላይ እኔ ሌላ ሰው ማስቀየም አልፈልግም።
እኮ እኔ ህፃን ልጅ አይደለሁም። መጀመሪያ አዳምጠኝ። እኔ እኮ አንተ በሌለበት በጣም ብዙ life ኦች ኖሬያለሁ። ገብቶሃል? በዙሪያዬ በጣም ብዙ ሰዎች ተፈጥረዋል። ስለዚህ እኔ አሉኝ የምላቸውን ሰዎች ማሳዘንም ማስከፋትም አልፈልግም።
ምንድን ነው የምትፈልጊው ንገሪኝ።
ቢኒን በእንደዚህ አይነት መንገድ አይደለም መሰናበት የምፈልገው እኔ። ገብቶሃል? እንደዚህ አድርጌ አይደለም ዝም ብዬ ጥዬው አይደለም ወደ ቤት የምሄደው።
So አትመጪም?
እንድታወራው ነው የፈለግኩት፣ እንድናወራ ነው የፈለግኩት።
Okay። ይኸውልሽ፣ እኔ ቤት ቁጭ ብዬ አንቺ ወንድ ቤት ሂዶ ማደሩ ነው ትክክለኛ ነገር?
እናወራና ችግራችን እንፍታ። አይደለም ቢኒ ሌላ ሰው አይደለም ወንድ ምናምን አትበለው፣ ጓደኛዬ ነው።
አሁን ወደ ቤት ትመጫለሽ
እመጣለሁ እኔ መቼ አልመጣም አልኩ።
ዴቭ ለምንድን ነው የምታስጨንቃት? ቤት መምጣት ካለባት እኮ ትመጣለች፣ ግን በስነ ስርዓት ለምን አታወራንም? እያወራ ያለው ነገር ትክክል እኮ አይደለም።
እናወራና ያለውን ችግር ያናደደህም ያስከፋም ነገር ካለ እንፍታ።
ትክክል ነው ያደረገችው?
ምን አረገች?
ምን አደረገች? እኔ መጥቼ ጉዳዩን ለመፍታት ስራዬ ብዬ መጥቼ እናንተ ትናንትና ቪዲዮ ስትጭኑ ነበር፣ ሌላ ነገር ነው ስትጭኑ ነበር። ስልካችሁን ዘግታችኋል።
ምን አረግን? እንዴ ምን አረግን?
ስልካችሁን ዘግታችሁ
ስልኳ የዘጋችው ካሌብ ደጋግሞ እየደወለባት ስለነበር ነው።
እኔ ያለው አይደል? ወደ እኔ ነው እኮ ያልኩህ፣ ወደ ካሌብ ሳይሆን ወደ እኔ ሂጂ ልትላት ይገባ ነበር
እኮ ወደ አንተ ደግሞ መጣው ካሌብ ነበር። ለዛ ነው ይሄ እዚህ ጋር ደግሞ ተጠያቂ ሊሆን የሚችለው ቢኒ አይደለም። ለዛ ነው እኮ እሺ፣ አሁን ለምንድን ነው በቢኒ የተናደድከው?
እኔ ተጠያቂ እያደረኩት አይደለም፣ አንቺን ነው ተጠያቂ ያደረኩት። አሁን ወደ ቤት ትሄጃለሽ?
እሄዳለሁ፣ ግን በቢኒ እንድትናደድበት አልፈልግም። እኔ ጓደኛማቾች እንድትሆኑ እንድናወራ ችግራችን እንድንፈታ ነው የፈለግኩት። ገብቶሃል? አሁን ባልሆነ መንገድ ነው እየሄድክ ያለው። ቢኒ ማለት እንደዚህ የምታናግረው ሰው አልነበረም።
እኔ እኮ እንዴትም አላናገርኩትም
እኮ። እሺ ገባኝ። ለእኔ አስበህ ነው ምናምን ትክክል ነህ። ሁሉ ጥፋት ያጠፋው እኔ ነኝ። ግን መቆጣትም ካለብን እኔን ተቆጣኝና ችግራችን እንፍታ። ቢኒ ሁሌም ከጎኔ እንዲሆን
አንቺን መቆጣት ካለብኝ ብቻሽን ቤት ነው መቆጣት እንፈልገው ገብቶሻል?
እኮ። እሺ
ስለዚህ ወደ ቤት እንሂድ ነው እያልኩ ያለው። ለምንድን ነው የማትሰሚው ነው ወይስ አትሰሚም? አድገሽ ነው like እኔን
አይ ማደግ አይደለም። በቃ አድጌያለሁ፣ ትልቅ ልጅ ነኝ።
ምንድን ነው?
ግን ደግሞ አንተን አልሰማም እያልኩኝ አይደለም እኮ። ቢያንስ እናውራ። ትልቅ ልጅ ነኝ፣ እንደ ትልቅ ሰው አውራኝ ነው እያልኩ ያለሁት እኔ
ምንድን ነው ከእሱ ጋር ቁጭ ብለን የምናወራው? ለሶስት የምናወራው ነገር አለ።
እዚህ ጉዳይ ላይ እኮ ቢኒ ነበረበት። እዚህ ጉዳይ ላይ ብዙ ነገሩን ያሳለፈ ብዙ ህይወቱን ሁሉ ያጣ የነበረ ሰው እኮ ነው እሱ ማለት ለእኔ ሲል ማለት ነው።
ይሄ የተጋነነ ነገር ነው። ራስ ማጥፋት attack ሊያደርግ ይችላል። በአጠቃላይ ደግሞ የእናንተ ግንኙነትም ልክ አይደለም። እውነቱን እናውራ ከተባለ ማለት ነው።
እንዴት
ልንገርህ፣ በቃ አሁን ዝም ብሎ ተነስቶ ካሌብ የሆነ ነገር ሊያደርገኝ ነው ምናምን በሚል ሰበብ መለጣጠፍ አያስፈልግም። ገብቶሻል? አንቺ ህይወትሽን በራስሽ በሰከነ መንገድ ነው እንትን ማለት ያለብሽ።
ዳዊት የምታወራው ነገር ተጠንቀቅ።
አይደለም።
አይደለም
አይደለም።
ተረጋጋና
አይደለም። ሲጀመር በዚህ ልክ እኔንም እንድትናገረኝ አልፈልግም።
አዳምጠኝ። እኔ አንተን እየተናገርኩ አይደለም። አለቀ። ይኸውልህ የእሷ ውሳኔዎች ትክክል አይደለም። ስለዚህ ያንን ደግሞ እንደ እኛ መፍታት ያለብን።
እቺ ልጅ እኮ ህፃን አይደለችም። የራሷን ውሳኔ መወሰን ትችላለች። ገብቶሃል ዳዊት? በቃ ወንድሟ ነህ ልትመክራት ትችላለህ፣ ግን ውሳኔ መወሰን ትችላለች።
መክራት ደግሞ ከአንተ ጋር ሁኜ አይደለም ግዴታ። ይኸውልህ እኔ እና እሷ ራሳችንን ማውራት ያለብን። አንቺ ቆይ ትሄጃለሽ አትሄጂም?
እኮ እሺ እኮ እሺ እንሂድ እናወራለን። ግን ቢኒ እንደዚህ እኮ እሺ እንሄዳለን እንሄዳለን፣ አልሄድም አላልኩም፣ እንሄዳለን።
ይኸውልሽ ወደ ቤት
ግን ቢኒን በእንደዚህ አይነት መንገድ እንደዚህ አስቀይሜ መሄድ አልፈልግም።
ምን አልኩት? ምን አልኩት?
እንደዚህ ከፍቶት እኔ ጥዬው መሄድ አልፈልግም እሱን፣ ምክንያቱም ቢኒ ያስፈልገኛል።
Thank you አልኩት እኮ።
ቢኒ የሚያስፈልገኝ ሰው ነው። አልገባህም? ቢኒ ለእኔ በጣም የሚያስፈልገኝ ሰው ነው። አሁን ላይ ደስተኛ መሆኑም ሰላም መሆኑም ቢኒ ጋር ሰውን ነው። ቢያንስ አለኝ የምለውን ሰው
መስሎሽ ነው። ትክክለኛ ሰላምሽ የምታገኘው ተረጋግተሽ ቁጭ ብለሽ ስታስቢ ነው። አሁን ካሌብም አያስፈልግም፣ ቢኒያምም አያስፈልግም። እኛ እንደ ቤተሰብ ቁጭ ብለን ማውራት ነው ያለብን። ስለዚህ ወደ ቤት እንሂድ።
ሄዱ ተይው በቃ ሂጂ። አይደለም እኔ normal ደስ ብሎኝ ነው ልተዋወቅ የመጣሁት።
አያስፈልግም ማለት እኔ እኮ ተዋወቅኩህ ቢኒያም፣ ቢኒያም አውቃለሁ፣ በቪዲዮ በአካል ተገናኝተን አናውቅም አይደለ?
ገብቶሃል? አይደለም እኮ ካወቀኝ ቦታ ክብር ልሰጠኝ ይገባል።
Thank you.
ገብቶሃል?
አሁን ያናደደኝ ነገር ምን እንደሆነ ታውቃለህ?
እኔ አሁን የሆነ ነገር ያደረግኳት እኮ ነው የሚመስለው ከንግግር።
ያናደደኝ ነገር ምን እንደሆነ ታውቃለህ?
ምንድን ያናደደሽ ንገረኝ።
እኔ ከመጣሁ በኋላ ጉዳዩን እኔ ለመፍታት መጥቻለሁ አይደለ?
ካሌብ ቤት ነበረ አለች እኮ ፈርታን የመጣችው።
አልነበረም።
ይኸው መጥቶ ነበር እኮ አለች።
ስልካችሁን ስለዘጋችሁ መደወል ነበረብኝ፣ ደወልኩለት። እሺ ቆይ እመጣለሁ አለችኝ።
ሲጀመር ይሄ ሁሉ ነገር እያደረገ ያለው ካሌብ ነው። ችግር የለውም። እኔ ይሄን ችግር ፈታዋለሁ። አሁንም እዚህ ችግር ውስጥ የገባው ራሴ ነኝ። ይሄን ችግር የምፈታው እኔ ነኝ። ችግሬ ላይ እኔን ለማገዝ ድረስ ለመጣ thank you። ግን ደግሞ ቢያንስ ያግዘኝ የነበረን ሰው እንደዚህ ባት ምንም እኮ አላልኩም። እኔ እኮ ምንም አልኩ እያልኩ አይደለም። ግን እሱ ምንም እያደረገኝ አልነበረም ነው። እንደውም እኔ ቤተሰቦቼ ጋር ምናምን እንደውም በጣም ነው ሲያግዘኝ የነበረው።
ምንም አደረገሽ አላልኩም።
ከዚህ በኋላ አታስፈልግም የሚባል ሰው አይደለም።
እኔ ያለሁ
እኮ አንተም አለ እኮ፣ ግን እሱም ደግሞ ያስፈልገኛል። እኔ ደግሞ
የተከላከለልሽ ነበር።
ስለዚህ እኔ ምንም አላስፈልጋትም አይደለም። በአንተ አስተሳሰብ
እሷ የሚያስፈልጋት መረጋጋት።
እኔ መቼ አትረጋጋ አልኩኝ?
አለቀ በቃ።
እንዴ ምንም እየተረዳኝ እኮ
ማውራት ያስፈልጋል። አሁን ወደ ቤት እንሂድ።
እሺ ቆይ
ሌላ ጊዜ ማውራትም ካለብን ሌላ ጊዜ እናወራለን።
እኔ እኮ ህፃን ልጅ አይደለሁም።
በቃ በቃ ሌላ ወሬ አያስፈልግም።
ለምን አትረጋጋም ዴቭ?
ቢኒያም
እኔ እኮ ህፃን ልጅ አይደለሁም።
በቃ በቃ ሌላ ወሬ አያስፈልግም።
ለምን አትረጋጋም ዴቭ?
ቢኒያም ሌላ ጊዜ እናወራለን።
ለምን ተረጋግተህ እኮ እኔ እኮ አለማውራት አለማውራት
ችግር የለም
ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን። ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ፣ ቀናት።